ሰላም ሰላም ቅዱሳን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር ይመስገን። እግዚአብሔር በሰጠን አጋጣሚ ሁሉ የእግዚአብሔርን ቃል እንድንማር እግዚአብሔር ምቹ ጊዜ ምቹ ዘመን ስለሰጠን እግዚአብሔርን እናመሰግነዋለን። ባለፈው ጊዜ ስለ ሰባቱ እኔዎች ወይም ኢየሱስ ክርስቶስ ሰባት በተለያዩ መንገዶች እኔ ነኝ ብሎ ራሱን ያብራራበትን እያየን ነበር። ሁለቱን አይተናል። ዛሬም ደግሞ እንደገና ሁለቱን እናያለን። ይሄ ሰባቱ እኔዎች ወይም ኢየሱስ ክርስቶስ ሰባት በተለያዩ መንገዶች እኔ ነኝ ብሎ የተናገራቸው ቃላት በዮሐንስ ወንጌል ውስጥ ዋና ከሚባሉ ትምህርቶች አንዱ ሰባቱ እኔዎች ናቸው። ሰባት ጊዜ እኔ ነኝ ብሎ ጌታችን ኢየሱስ ክርስቶስ የተናገራቸው ቃላት ናቸው። ኢየሱስ ክርስቶስ እኔ ነኝ ብሎ ሲናገር በብሉይ ኪዳን እግዚአብሔር ያዌ የሚለው መጠሪያ አለ። አይሁዶች ያዌ የሚለውን መጠሪያን መስማት ስለማይችሉ፣ ይሄን ስም ጠርቶ መቋቋም ስለማይችሉ ያዌ ነኝ በሚለው ፋንታ ኤሎሂም፣ ኤልሻዳይ፣ አዶናይ የሚሉትን መጠሪያዎችን ይጠቀሙ ነበር። በአዲስ ኪዳን ደግሞ ኢየሱስ ክርስቶስ እኔ ነኝ ብሎ መጣና ሰዎች መቋቋም አቅቷቸዋል። ይህን ቃል ኢየሱስ ክርስቶስ እኔ ነኝ ብሎ ሲናገር አይሁዶች ይህን ቃል መሸከም አቅቷቸዋል። አንድ ጊዜ ኢየሱስ ክርስቶስን ሊይዙት ሲመጡ ኢየሱስ ክርስቶስ እነሱ ወደሚመጡበት አቅጣጫ ወጣና ማንን ትፈልጋላችሁ ብሎ ሲጠይቃቸው የናዝሬቱን ኢየሱስን አሉት። ኢየሱስም እኔ ነኝ አለ። እኔ ነኝ ባላቸው ጊዜ ወደኋላ አፈግፍጎ ወደቁ። ለምን? ያኔ በብሉይ ኪዳን ዘመን ላይ መሸከም የማይችሉትን ስም እኔ ነኝ አለ። ስለዚህ ይህን ድምፅ ይህን ቃል መሸከም ስለማይችሉ ወደኋላ አፈግፍጎ ወድቋል። ስለዚህ ይሄ እኔ ነኝ ብሎ ጌታችን ኢየሱስ ክርስቶስ ሰባት በተለያዩ መንገዶች ያብራራቸው ቃላት ዝም ብሎ ተራ ቃላት አይደለም። በብሉይ ኪዳን ዘመን የነበረው ያ ያህዌ አሁን ደግሞ ስጋ ለብሶ መጥቷልና እኔ ነኝ ባላቸው ጊዜ ወደኋላ አፈግፍገው የወደቁበት ምክንያት አንዱ ለዚህ ነው። ስለዚህ ይሄ እኔ ነኝ ብሎ ጌታችን ኢየሱስ ክርስቶስ የተናገራቸው ቃላት ቀላል ቃላት አይደሉም። ብዙ ጊዜ ኢየሱስ ክርስቶስን የማይቀበሉ የማያምኑ ሰዎች ኢየሱስ ክርስቶስ በአንድም ቦታ ላይ እኔ አምላክ ነኝና እኔን አምልኩኝ ያለበት ክፍል የለም ብሎ ብዙዎች ይከራከራሉ። ነገር ግን በዮሐንስ ወንጌል ውስጥ ብቻ ሰባት በተለያዩ መንገዶች ኢየሱስ ክርስቶስ አምላክ ስለመሆኑ እኔ ነኝ ብሎ ራሱን በ confidence በድፍረት መናገር ችሏል። እኔ ነኝ ብሎ ሊናገር የሚችለው አምላክ ብቻ ነው። የሰው ልጅ እኔ ነኝ ብሎ ሊናገር የሚችል ማንም የለም። ለምን? ስለ ራሱ ምንም የሆነ guarantee የለውም። ስለ ራሱ ምንም የሆነ እውቀት የለውም። እሱ ከዚህ እልፍ እንዳለ ሞት አለ። የሰው ልጅ በራሱ ምንም ብቁ ስላልሆነ እኔ ነኝ ብሎ ሊናገር አይችልም። ኢየሱስ ክርስቶስ ግን ከመጀመሪያ የነበረ ነው፣ ዛሬም የሚኖር ነው፣ ወደፊትም ደግሞ ነዋሪ ነውና እኔ ነኝ ብሎ ተናግሯል። መጽሐፍ ሲናገር ኢየሱስ ትላንትናም ዛሬም እስከ ዘላለም ያው ነው ነው የሚለው ቃሉ። ስለዚህ ይሄ በራሱ ስለሚተማመን እግዚአብሔር ወልድ እኔ ነኝ ብሎ ራሱን ሊያብራራ ችሏል። ስለዚህ ይሄ ሰባቱ እኔዎች ቀላል ቃላት አይደሉም። ኢየሱስ ክርስቶስ አምላክ ስለመሆኑ ማብራሪያዎች ናቸው። ክብር ለጌታ ይሁን። አንደኛው እኔ ነኝ ብሎ ጌታችን ኢየሱስ ክርስቶስ የተናገረው በዮሐንስ ወንጌል ምዕራፍ 6 ላይ ነው። ምዕራፍ 6 ላይ ሶስት አይነት ምግብን ነው የምናየው። ሶስት አይነት መብልን እናያለን። አንደኛው የበረከተው መብል ወይም 5000 ሕዝብ የተመገበው መብል ይባላል። ሁለተኛ የዘመናት ማና፣ በሙሴ ዘመን አይሁዶች ሲበሉ ሲጠቀሙ የነበሩት ማና ነው። ሶስተኛ ደግሞ የሕይወት እንጀራ ነው የምናየው። ኢየሱስ ክርስቶስ ፈልገው የመጡት ለምድራዊ ወይም ለማና ናፋቂዎች ነበሩ። ማና ናፍቋቸው የመጡ ሰዎች ነበሩ። ኢየሱስ ክርስቶስ የእነሱን ሀሳብ አውቆ እነሱ አባታችን ሙሴ በምድረ በዳ 40 ዓመት ሙሉ ማና ቀልቧል፣ አንተም ማና ስጠን ሲሉ ኢየሱስ ክርስቶስ ማናን የበሉ ሰዎች ምድረ በዳ ላይ ቀርተዋል። ማናን የበሉ ሰዎች ከነዓን ገብተዋል። እኔን የበላ ግን ከነዓን ሳይሆን የሚገባው ሰማይን ይገባል ብሎ ኢየሱስ ክርስቶስ ተናግሯል። አንድ አባት እንዲህ ብለዋል። የትኛውም መሪ፣ የትኛውም የሀገር መሪ፣ የትኛውም ንጉሥ እኔ የሕይወት እንጀራ ነኝ ብሎ ተናግሮ አያውቅም። ለምን? እንጀራ ይሰጣችኋል፣ እንጀራ ትጠግባላችሁ ይላል እንጂ እኔን ብሉ ያለ መሪ በዘመናት ሁሉ ተነስቶ አያውቅም። Even ነቢያት ተነስቶ አያውቅም። ኢየሱስ ክርስቶስ ግን የሕይወት እንጀራ ነውና እሱን የተቀበለ በእሱ የሚያምን ሰው የዘላለም ሕይወት ስለሚያገኝ እኔ የሕይወት እንጀራ ነኝ ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። ስለዚህ ኢየሱስ አምላክ ስለመሆኑ ማብራሪያ ነው። ነቢዩ መሐመድ ይህን ሊል አልቻለም። ነቢያት ይህን ሊሉ አልቻለም።
ሙሴ ይህን ሊናገር አልቻለም። ዳዊት ይህን ሊናገር አልቻለም። ኢየሱስ ክርስቶስ ግን ያን የነበረው ለሙሴ የተገለጠው ያ ያዌ ስጋ ለብሶ መጥቷልና እኔ ነኝ ብሎ ሊናገር ችሏል። ክብር ለጌታ ይሁን። ሁለተኛ እኔ ነኝ ብሎ ጌታችን ኢየሱስ ክርስቶስ ራሱን ከገለጠበት መንገድ አንዱ ሁለተኛው እኔ የዓለም ብርሃን ነኝ ብሎ ራሱን ገልጧል። አስባችኋል? በዓለም ላይ ብዙ ብርሃን አለ። የፀሐይ ብርሃን አለ፣ የከዋክብት ብርሃን አለ፣ የጨረቃ ብርሃን አለ፣ ሰው ሰራሽ ብርሃኖች አሉ። በዚህ ሁሉ እኔ የዓለም ብርሃን ነኝ ካለ ዓለም በማይታወቅ በጨለማ system ውስጥ ያለፈች ነው ማለት ነው። በዘረኝነት፣ በተለያዩ ነገሮች፣ እግዚአብሔር በማይከብርበት፣ በእግዚአብሔር በማይቀበል በተለያዩ ውስጥ ታልፍ ነበር። ስለዚህ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ሲል ዓለም በማይታወቅ በጨለማ ውስጥ ነበር። ሐዋርያው ዮሐንስ ሲናገር ብርሃን ወደ ዓለም ይመጣ ነበር ነው አለው። ብርሃን ወደ ዓለም ይመጣ ነበር። ዓለም ላይ ብዙ ብርሃን አለ። ኢየሱስ ክርስቶስ ግን እኔ ብርሃን ነኝ ካለ፣ ዮሐንስ የዓለም ብርሃን ኢየሱስ ነው ካለ፣ ዓለም በማይታወቅ በጨለማ system ውስጥ ነበር፣ በሰይጣን ግዛት ውስጥ ነበር። ሰይጣን የሰውን ልጅ እንደፈለገ የሚነዳበት ጊዜ ነበር፣ የሚነዳበት ወቅት ነበር። ኢየሱስ ክርስቶስ ግን ብርሃን ነኝ ሲል ዓለም በማይታወቅ በጨለማ system ውስጥ ተይዞ ነበር። ብርሃን ሆኖ መጣ። ይህን የምናገኘው ምዕራፍ 8 ላይ ነው። ያችን ሴት ወደ ኢየሱስ ክርስቶስ ይዟት ሲመጡ ለዛች ሴት በከሳሾቿ ፊት ኢየሱስ ክርስቶስ አንደበት ሆኖ እኔ የዓለም ብርሃን ነኝ፣ የእነሱን ኃጢአት ነው የገለጠው። እነሱ በሃይማኖት ውስጥ ያሉ ሰዎች የእሷን ኃጢአት ሲገልጹ፣ ኢየሱስ ግን በውስጣቸው ያለውን የእነሱን ኃጢአት ያሳይ ነበር። እነሱን ቆም ብሎ ሲያዩ፣ ራሳቸውን ሲመለከቱ ሁላቸውም ከእሷ ይልቅ የባሱ ናቸው። ስለዚህ እኔ የዓለም ብርሃን ነኝ፣ የነዛን ኃጢአት ስለገለጠ። ማንም ዛሬ በኃጢአት ልምምድ ውስጥ ያለው፣ በብዙ በሚያስጠላ በኃጢአት ልምምድ ውስጥ ያለው ሰው ያለበት ቦታ ቦታ ይመስለዋል፣ ትክክል ይመስለዋል። ወደ ኢየሱስ ክርስቶስ ሲመጣ ነው እውነተኛ ማንነቱን የሚያውቀው። ክርስቶስ ጋር ሲጠጋ ነው እውነተኛ ማንነቱን የሚያውቀው። ክብር ለጌታ ይሁን። ዛሬ የምናየው አራተኛው ነው። አራተኛው ኢየሱስ ክርስቶስ እኔ ነኝ ብሎ የተናገራቸው ቃላት አራተኛ የሚሆነው መልካም እረኛ፣ ሶስተኛው፣ አንደኛው የሕይወት እንጀራ እኔ ነኝ፣ ሁለተኛው እኔ የዓለም ብርሃን ነኝ፣ ሶስተኛው እኔ የበጎች በር ነኝ። በር የራሱ የሆነ ዓላማ አለ። ወደ ቤታችን የምንገባው በር ከፍተን ነው። መጀመሪያ በራችን ከፍተን ነው። ወደ እግዚአብሔር ለመግባት፣ ወደ መንግስተ ሰማያት ለመሄድ በራችን አንድና አንድ ኢየሱስ ክርስቶስ ነው። እኛ በጎች ከሆነን፣ ኢየሱስ ክርስቶስ የበጎች በር ከሆነ፣ እኛ የምንገባው በኢየሱስ ክርስቶስ በኩል ነው። በር ከተዘጋ፣ በር ከተቆለፈብን የትም መሄድ፣ የትም መግባት፣ ወዴትም መግባት አንችልም። ኢየሱስ ክርስቶስን ያልተቀበለ ማንም ሰው ወደ እግዚአብሔር መንግስት ሊገባ አይችልም። ኢየሱስ ብቻ ነው የዓለም ጌታ፣ የዓለም አዳኝ። በር ከጠላት የዳንበት ነው። ነፍሳችንን ሊያጠፋ ከሚፈልግ ከሌባ፣ ከቀማኛ፣ ከወንበዴ በራችንን ዘግተን ነው ተረጋግተን የምንቀመጠው። እኛም ከሰይጣን፣ ከዲያብሎስ፣ ከሰይጣን ግዛት ያመለጥን። በር ከስጋት ነፃ ነው የሚያወጣው። ኢየሱስ ክርስቶስን ካመንን ዛሬ ብንሞት እንኳን መንግስተ ሰማያት የኛ ነው። እሱ በራችን ነው። ወደ እሱ already ገብተናል። የሚያሰጋን ነገር ምንም ነገር የለም። ክብር ለጌታ ይሁን። ስለዚህ ኢየሱስ ክርስቶስ በራችን ነው፣ መማፀኛ ከተማችን ነው። ኃጢአተኛ ወደ እሱ ሮጦ ገብቶ የሚድንበት፣ ከከሳሽ የሚያመልጥበት በራችን ነው። ክብር ለጌታ ይሁን። አራተኛ የሚሆነው ደግሞ መልካም እረኛ እኔ ነኝ አለ ኢየሱስ ክርስቶስ። እረኛ የራሱ የሆነ ባህሪ አለው። እረኛ ለሌላ ነው፣ ለበጎቹ ነው የሚኖረው፣ ላለው ነገር ነው ያለው፣ አንድና አንድ ራሱን ነው የሚሰጠው። ኢየሱስ ክርስቶስም ለሌላ ነው ራሱን ሕይወቱን ቤዛ ያደረገው። አንድ ጊዜ ቀያፋ፣ የዓመቱ ሊቀ ካህን የሆነ ቀያፋ ሳያውቅ አንድ ትንቢት ተናግሮ ነበር። እናንተ አይሁዶች፣ እናንተ የሃይማኖት መምህራን፣ ይሄ ሁሉ ሕዝብ ከሚጠፋ፣ ይሄ ሁሉ ሕዝብ ከሚጠፋ ለዚህ ሁሉ አንድ ኢየሱስ ቢጠፋ አይሻልም ወይ ብሎ ጠይቋቸው ነበር። አስባችኋል? በዛን ዘመን አንድ ካህን ነው የሚመረጠው። ካህናት ሲበዙ እየበዙ ነበር፣ እያደጉ ነበር። ኢየሱስ ክርስቶስን ስለ ሕዝቡ እሱ ቢሞት ይሻላል ብሎ ሳያውቅ ኢየሱስ ክርስቶስን ነው የመረጠው። ኢየሱስ ክርስቶስ ለሌላ ቤዛ የሚሆኑ፣ ሌሎች እንዳንጠፋ እኛን ወክሎ ብቻውን የእሱን የመጣው የእኛን ጽዋ ብቻውን የጠጣ አምላክ ኢየሱስ ክርስቶስ ነው። እረኛ ከሆነ የሚያሰጋን ነገር የለም። እሱ እረኛችን ነው። Already የህይወት እረኛችን ነው። አንድ ጊዜ ዳዊት ከአንበሳ ጋር ሲታገል ነበር፣ ከድብ ጋር ሲታገል ነበር። ከሚመጡ ከየትኛውም ነገሮች ጋር ራሱን ነው ያሳዘው። ምንም የሚሰጠው ነገር አልነበረም። ራሱን ነው fight ሲያደርግ ነበር ከድብ ጋር፣ ከአንበሳ ጋር። ለበጎች ነው የሚኖረው። ኢየሱስ ክርስቶስም በዕድሜ ዘመኑ በሙሉ ስጋ ለብሶ ሲመጣ ሙሉ በሙሉ ለሕዝብ ነው የኖረው፣ ለእኛ ነው የኖረው። አሁንም ደግሞ በእግዚአብሔር ፊት ጠበቃ የሆነልን ለእኛ ነው። ስጋ የለበሰው፣ በመስቀል ላይ የሞተው፣ አሁን የሚማልድልን ለእኛ ብሎ ነው። ክብር ለጌታ ይሁን። አንድ ጊዜ ኢየሱስ ክርስቶስን ሊይዙት የሃይማኖት መምህራን ሲመጡ ማንን ትፈልጋላችሁ ብሎ ጠየቃቸው። እነሱም የናዝሬቱን ኢየሱስን አሉት። እኔ ነኝ አላቸው። አሁን ሐዋርያ ዮሐንስን አልጠቆሙም፣ ጴጥሮስን አላሳየም፣ እነዚህ ናቸውም አላለም። እኔ ነኝ አለ። እነሱ ይሄዱ፣ እነሱን ተዋቸው፣ እኔን ግን ያዙኝ ነው አለ። ክብር ለጌታ ይሁን። እኛ እንዳንጠፋ ነው እሱ የመጣው። እኛ እንዳንቅበዘበዝ ነው እሱ እረኛችን ነው። መጽሐፍ ሲናገር እረኛ እንደሌለ በግ ሆኖ አገኛቸውና አዘነላቸው ነው የሚለው። እረኛ እንደሌለ በግ ስንቅበዘበዝ ከዚህ ከኃጢአት ማዕበል የሚያወጣ አንድም ነቢይ ሳይኖር ብዙ ቅዱሳን ምድር ላይ ተነስተዋል። እነ ዳዊት ተነስተዋል። ብዙ ሰዎች፣ ብዙ መምህራን ተነስተዋል። ነገር ግን የኃጢአትን ማዕበል ሊቀይሩ አልቻሉም። ኢየሱስ ክርስቶስ ግን የሕዝቡ መጥፋት ገዶ ስጋ ለብሶ መጣና የእኛ እረኛችን ሆነ። ክብር ለጌታ ይሁን። እሱ እረኛችን ከሆነ ፈቃዳችንን ለእሱ ማስገዛት አለብን። እሱ እረኛችን ከሆነ ሙሉ በሙሉ የእኛን ማንነት ለእሱ ማስገዛት አለብን። እረኛችን ከሆነ ድምፁን መስማት አለብን። ኢየሱስ ክርስቶስም በጎቼ ድምፄን ይሰማሉ። እሱ እረኛችን ከሆነ የእሱን ድምፅ መስማት አለብን፣ መመለስ አለብን። እንደኔ የደከማችሁ ሰዎች ልትኖሩ ትችላላችሁ። በገዛ ጥፋታችን ሌላ ምርጫ የወሰንን ሰዎች ብዙዎቻችን ልንኖር እንችላለን። ነገር ግን እግዚአብሔር ዛሬም ቢሆን እረኛችን ነው። እረኛ በጎች ወደ ገዛ ጥፋታቸው በገዛ ሞኝነታቸው ወደ ገደል ሲሄድ አይቶ ዝም አይልም፣ ይመልሳቸዋል፣ ይቀጣቸዋል። ኢየሱስ ክርስቶስም በራሳችን ሞኝነት እንዳንጠፋ የሚጠብቀን የሚከልልን ጌታ ነው። ስለዚህ እነዚህ ሰባቱ እኔዎች ቀላል አይደሉም። ኢየሱስ ክርስቶስ አምላክ ስለመሆኑ ማብራሪያዎች ናቸው። ቀላል ቃላት አይደሉም። ያን የነበረው ያህዌ ስጋ ለብሶ መጥቶ ዛሬ ደግሞ ምድር ላይ ሆኖ እኔ ነኝ ብሎ በ confidence ሊናገር የቻለው ጌታችን ነው። ክብር ለጌታ ይሁን። እናመሰግናለን። ቀጣይ ደግሞ በሌላ ቪዲዮ እስክንገናኝ እግዚአብሔር አምላክ በሰላም ይጠብቀን። አሁንም subscribe፣ like፣ share አድርጉ። ተባረኩ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ መልካም ጊዜ። ሻሎም።